ቅድም ጀምሮታል። Ladies and gentlemen፣ የጀርመን ሴቶች ምን አለ እንደ አብይ በቻልኩኝ እንግሊዘኛውን። እሱ የፈረንጅ ቡዳ በልተው ነው አሉኝ። ግን ዛሬ ስላገኘኋችሁ ደስ ብሎኛል። እዚህ ውስጥ ብዙዎቻችሁ ወደዚህ ስትወጡ አንጋፋው ስትባሉ እማዬ ቤት እኔን የምትለኝ በእናንተ ተራ ቦትላፋው ትለኛለች። እኔ ዛሬማ award ሊሄድ ነው ስላት ብቻ መዋረድ አቅቶኛል ልታዋርደን ነው። ከዛ ለኦስካር ታጨው ስላት ስካሩ የት ሄዶ አለች። እና ወደዚህ ስመጣ የሀገራችንን ፊልም እኔ በጣም ነው የማበረታታው የማደንቀው። ለምን ብትሉ በልጄ የተነሳ መውለዴን ሰምታችኋል አይደል? ሰው ወልዶ አይኑን ባይኑ ያህል እኔ ወልጄ ችግሬን ባይኔ እያየሁት ነው። ቤት ቁጭ አድርጌው ከኛ በላይ ነው የሚያስበው። እና አንድ ቀን የፈረንጅ ፊልም ከፍቶ ለካ አይቷል፣ እኔ ያላየ መስሎኝ ፊልሙን እያየሁኝ ከፍቼ ባል ወደ መኝታ ቤት ሲሄድ ጩር አሳልፈዋለሁ ሴክስ እንዳያይ። በሁለተኛውም ወደ መኝታ ቤት ጠጋ ሲል ጩር አሳልፈዋለሁ። በሶስተኛው ባል ወደ መኝታ ቤት ሊሄድ ሲል ላሳልፈው ስል አባ አለኝ። አቤት ለሆነ እዚህ ጋር የለውም አለ። ለነጮች እዚህ ፈረንጆች አይቻለሁ፣ በእንግሊዝኛ ግን እንዴት ላውራ? እድሜን አሜሪካ አንድ እንግሊዝኛ ነው ያወራኋት። እሱንም እንደኔ ደደብ Spanish አይቼ ጥግ ላይ ቆሞ የአምቡላንስ ድምፅ ሲሰማ ድንብር ድንብር ሲል በቃ ይሄ ወረቀት የለውም አልኩኝ። ሄድኩኝ። ለእንግሊዘኛ ትምህርት አያስፈልገውም። እንግሊዘኛና ብድር ድፍረት ነው። ድፍረት ወይ ሁለት ቢራ፣ ሁለት ቢራዬን ጠጣው። ያ Spanish ከሄድኩኝ እችም በርበሬ ፓስፖርታችን ላጥ አድርጌ ወጣውና "This is immigration, where is your paper?" ስለው "No English" ሲለኝ "Yes English" እየተከተልኩኝ ፎቁን እየወጣው "Where is your paper? This is your last day." "No English" ሲል "Yes English." "This is your last day." አራተኛ ፎቅ ድረስ ወጣሁ። ልጁ በሩን አይከፍተውም። እኔን የመሰለው ጎረምሳ ነው። እሱ በተራው እኔን "What is your problem?" ሲለኝ እኔም በተራዬ ደረጃዬን እየወረድኩ "No English, no English።" እና እንግሊዝኛ አስቸጋሪ ነው። እድሜን አብሬያቸው ከሄድኩት ስም መጥቀስ አልፈልግም። የዓመት በዓል ቀን እርጎ አማረን፣ አንጀታችንን ለስለስ ቢያደርገው ብለን ማን ሄዶ ይግዛ? ግማሹ ራሴን አሞኛል፣ ግማሹ ደብሮኛል፣ ግማሹ ፊት ለፊቱ ካለው ሱፐር ማርኬት ጋር ፈረንጅ የሆነ ነገር ተናግሮኝ ተቆራርጠናል ይለኛል። አንሰማውም እኮ። ከዛ ሄድን። ማን ይጠይቅ? ያው እኔ ነኝ ትንሽ ጭንቅላት ያለኝ። ሄድኩኝና በብርጭቆ ተትዬ ሄድኩኝ ሱፐር ማርኬት። ለፈረንጁ እያሳየሁት "After 3 day, after 3 day" እየበላሁ እነሱ ጾማቸውን አደሩ። እንግሊዘኛ ታዲያ እንዳመጣ ነው ከተናገር ነው ምንም ችግር የለውም። እዚህ እኮ እንደምናወራው ስለማናወራው ነው። አሁን plant religion ካለን ምን ማለት ነው? ያው ለእርግማን ስንፈልግ plant religion dismiss your eyes፣ ተክለ ሃይማኖት ዓይንህን ያጥፉት ማለት ነው። ኧረ ተማሩ። የእናንተ award እኔ ጋር መዋረድ ይሆን እንዲህ? በደንብ እንግሊዘኛን ከቻልነው የሚያስቸግረን ነገር የለም። አሁን ለምሳሌ የጅብ ችኩል ቀንድ ይነክሳል። ምንድን ነው? ምን ማለት የለም መልስ። ዮናስ ዝም ብለህ ሸልም። እኔን እዚህ ትተህ የጅብ ችኩል ቀንድ ይነክሳል። The fast fast hyena eat the ox antenna። እችን መግባባት ከቻልን አሪፍ ነበር። አሁን ወደ ራሴ ጨዋታ እገባለሁ። መቼም ሚስቴን አይታችኋታል አይደል? ሚዲያ ላይ ወፍራም ነች። የባስ ሹፌር ነው የምትመስለው። ከምሬ ነው። ገላዋን ራሱ በሳይክል እየዞርኩ ነው ማጥባት። ታዲያ የጸብለታ የጸብለታ ወይኔ ተውኝ። አንድ ቀን እርሜን ገልብጫት ከላይ ወጥቼ ልመታት እጄ እንዲህ ስሰነዝር ጎረቤት አይዘኝም። ምንድን ነው ስላቸው ፍልፍሉ ነውር ነው፣ ሴት ልጅ አትመታም። ኧረ እባካችሁ አዲስ ግልብጥ ነኝ። የሚያምነኝ አጣሁ። እና አሁን ነው ግን የወፈረችው። በፊት እቤት እያለች ቀጫጫ ነበረች። እኔም ያኔ ክብ ነኝ። በር ራሱ ቦርጬ እንዲህ በጣም ስለገፋ እንዲህ ሳይሆን እንዲህ ነው ማንኳኳው ዶር። እና ሁሌ መሳቢያ ውስጥ ብር አስቀምጥ ነበር። አንድ ቀን መሳቢያ ውስጥ ብሩ የለም። ስሚ አልኳት። አቤት ፍልፍል እያለች፣ እዚህ መሳቢያ ውስጥ ብር አይተሻል ስላት፣ አዎ። የታባሽ አደረግሽው ስላት፣ አይ ፍልፍል ጡት ማስያዣ ገዛው አለች። በጣም ተናድጄ እችን ለምታክል ጡትሽ ነው ጡት ማስያዣ የምትገዢው ስላት፣ እንዴ ፍልፍሉ አንተስ ፓንት ትገዛ የለ? ሰሞኑን ያው የ Valentine Day ነበር እና አንድ ጓደኛ ነበረችኝ ወደ አሜሪካ እና ተጣልተናል እና ቤት ቁጭ ብዬ ሚስቴ ሳታየኝ chat እንደራረጋለን እና እሷ እኔን ለማብሸቅ ውሻ አቅፋ ፎቶ ላከችልኝ። የ Valentine Day ነው። እኔም ጽሁፍ ላኩላት፣ አንቺ የትኛዋ ነሽ? እሷ ምን እንዳለችኝ ታውቃላችሁ? አንተን ያቀፍኩት እኔ ነኝ። ይህንን ሳረግ ለካ ሚስቴ አይታለች። ቆይ ይህንን ባሌን እንደዚህ ሌላ ሴት ጋር የሚሄደውንና እንደዚህ የሚጠጣውን ማስተዋል አለብኝ ብላ የዛን ዕለት ማታ ወጣሁኝ። ምሽት ነበር ስራው። ጠጥቼ ስመጣ እኛ ቤት በር ላይ ዛፍ አለ። ዛፍ ላይ የሚያስፈራ ማስክ አድርጋ ልክ ልገባ ስል አለች። ክው ብዬ ቀና ብዬ አንቺ ማነሽ ስላት ሴጣን ነኝ አለች። እህትሽን አግብቼ በኖርኩ ምን አረኩሽ አልኳት። እና በብዛት ያው እዚህ ደህና ደህና ሰው ሳይ አንድ ነገር ትዝ አለኝ። እማዬ ነች አሳድጋኝ እንግዲህ 36 ዓመት ሞልቶኛል። አባትህን በስልክ አውራው። እንዴ 36 ዓመት ሙሉ ያላሳደገኝን አባት አንቺ ደረቅ ጡትሽን እየጠባሽ አሳድገሽኝ እኔ ነኝ የማወራው? እንኳን በሕይወት ቢሞት ራሱ መቃብሩ ላይ አልቆምም አልኳት። እንደው ልጄ ለእኔ ብለህ አውራው አለች። እሺ አንቺ ቅር እንዳይልሽ ነው ብዬ ስልኩን አንስቼ ሳወራ hello ስለው hello እኔ አባትህ ሼህ አላሙዲ ነኝ ሲል አባ ክፍለ ሀገር ለስራ እንወጣለን። ስራ ስወጣ ግን ከዛ በፊት አሁን ሁላችሁንም በተለይ በፊልሙ ዘርፍ ያላችሁት ሁሌ የማየው ነገር አለ። እዚህ ልደርስ ያበቃኝን ፈጣሪ፣ ቤተሰቤን፣ ዳይሬክተሩን፣ ሁሉንም ሁሉንም ማለታችሁ መልካም ነው። ለእነሱ አጨብጭቡላቸው አንዴ። እኔ በሆን እዚህ ብደርስ award ኡን ቢሰጡኝና ዮናስ እዚህ ላደረሱኝ ደከመኝ ሰለቸኝ ላላሉት ሁለት እግሮቼ ነበር። የትም ዞሬበታለሁ። እና ክፍለ ሀገር ስራ በብዛት ስንዞር ያው ሆቴል ስንተኛ ጫማዬ ወደ ግርጌ እኔ ወደ ራስጌ ነው የምንተኛው። ለምን ይቆመጥጣል። Stupid የሆነ ችግር ነው ያለበት። የረገጥኩት መሬት ራሱ ቴታኖስ ይወጋል። አንድ ቀን ከሆነች ልጅ ጋር ልተኛ ብዬ ስማ አንተ ካልሲ እንዴት ነው የሚሸተው ምናምን አለች እና ወደ ጥግ አድርጌው ተኛው። ለካ ማታ አይጥ በልቶታል። ጠዋት ስትነሳ ደግሞ እሱ አፏ ይሸታል። አንቺ ካልሲ በላሽው እንዲ አልኳት እና እንዳልኳችሁ ጫማዬን ወደ ግርጌ ወደ ራስጌ አድርጌ ስተኛ ከጎረቤት የተኛውበት ቤርጎ አንድ ድምፅ ይሰማ ጀመር። ድምፁ እንደዚህ ይላል፣ ወደ ላይ ወደ ታች ወደ ጎን እሱ ላይ። እንዴ ፍልፍሉ ለካ ቀልድ ብቻ ሳይሆን ቀልድም እንዳለኝ ያየሁት ያኔ ነው። ቂጤን ጥሩምባ አስመስዬ ግድግዳው ጋር ማዳመጥ ቀጠልኩ። ድምፁ ቀጠለ፣ ወደ ላይ ወደ ታች፣ ወደ ጎን፣ እሱ ላይ። አልቻልኩም። አልጋው ላይ ወንበር አውጥቼ የኔን ኮርኒስ ገንጥዬ ወደ እነሱ ኮርኒስ ይህን ሹል ፊቴ ጨመርኩት። ድምፁ ቀጠለ። ወደ ላይ፣ ወደ ታች፣ ወደ ጎን፣ እሱ ላይ። አልቻልኩኝም። ግንጥል አድርጌ ስመለከት በጣም የሚያሳዝነው ነገር የ80 ዓመት ባልቴት ሴትዮ የልጅ ልጃቸውን ከኋላ አስቀምጠው እያሳከኩ ነው ጀርባቸውን ወደ ላይ፣ ወደ ታች፣ ወደ ጎን፣ እሱ ላይ አቡሽዬ፣ እሱ ላይ፣ እሱ ላይ። ወዲያው አረፌ ጠቅልል ብዬ ተኛሁ። እና በፊት አስተማሪ ሲያስተምረኝ ዓለም ትዞራለች ነበር ያለኝ። አሁን በተራዬ እኔ እየዞርኩ ነው። እና ባለፈው ወደ ቻይና ሄጄ ነበር። ወደ ቻይና ሄጄ አንድ ቻይናዊት ልጅ አገኘሁ እና ተኛን። ከዛ ማታ ምን ትላለች ልጅቷ? ቺንቻው ቺንቻው ቺንቻው። ለጓደኛዬ ደውዬ ለሽሜ ነገርኩት። ሽሜ ከቻይናዋ ጋር ተኝቼ ቺንቻው ስትል አደረች ስለው፣ ድሮም እኮ አንተ ትምህርት ላይ ነው እንጂ ደደብ የሆንከው እዛ ላይ ጎበዝ ነህ። እሺ አልኩት። በሁለተኛውም ቀን ሳድር ቺንቻው ቺንቻው ነገርኩት። ጥሩ ነህ አለኝ። በሶስተኛው ቀን ሳንቲም ያልቆ ቻይና ሀገር የህዝብ ስልክ ልደውል ሄድኩ። በቀዳዳው ሳንቲሙን ጨምሬ ስልኩን ስሰማ ቺንቻው ቺንቻው ክው አልኩኝና ከልጅቷ ጋርም ስተኛ ቺንቻው ትላለች። እዚህም ሳንቲሙን ስጨምር ቺንቻው ይላል። ምንድን ነው ብዬ አንድ ቻይና የአማርኛ የሚችል ሄጄ ቺንቻው ምን ማለት ነው ስለው በተሳሳተ ቀዳዳ ጨምረሃል ማለት ነው።